ተመልካቾቻችን፣ አንድ ቀን በዶሃ የልዩ የበዓል ዝግጅታችን ነው የተከታተላችሁት የምትገኙት። በጠዋት ተነስተን እንግዲህ የሃይማኖት ተቋማትን ጉብኝት አድርገን ነበር። ከዛ ትምህርት ቤትን ከጎበኘን በኋላ አሁን ታሪኳ ወደ ኢትዮጵያ ኤምባሲ ሄዳለች። እኔ ደግሞ ወደ ኢትዮጵያ community የስራ ኃላፊዎችን ለማነጋገር አሁን ወደ ቢሮአቸው ሄዳለሁ። አብራችን እንድትቆዩ ግብዣችን ነው። እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው። እንኳን አደረሰን። ኢንጂነር ቁምላቸው ቀጸላ በኢትዮጵያ community በኳታር ሊቀመንበር ነው። በሙያው የ mechanical engineer በኳታር በቅጥር ዓመታትን አሳልፏል። ከዛም የግሉን ተቋም በመክፈት ከራሱ አልፎ ለሌሎች የስራ ዕድል መፍጠር ችሏል። ጉዞው ግን እንደ ሁሉም የውጭ ሀገር ዜጋ ፈታኝ ነበር።
ብዙ hardship አለው። በተለይ professional ሆነህ ስትመጣ market ኡ ላይ ኢትዮጵያ አይታወቅም። አብዛኛው ሰው አነስ ያለ ስራ ነው የሚሰራው እና mechanical engineer ነኝ ብለህ CV Gulf experience ትጠየቃለህ። ትንሽ challenging ነው። እነሱን አልፈን ያው ተቀጠርን። Experience develop እያደረኩ ሁለት ሶስት አራት company ዎች ሰራው።
በኳታር የተለያዩ የሙያ ዘርፎች ኢትዮጵያውያን ምስጉን ባለሙያዎች ናቸው። በአሁኗ ውቧ ኳታር ያደገችው ዶሃ ላይ የራሳቸውን አሻራ ማስቀመጥም ችለዋል።
ከ project engineer ጀምሬ ወደ site coordinator፣ project manager ሆኜ ትልቅ ፕሮጀክቶች ላይ ሰራው። መጨረሻ ላይ ተቀጣሪ የሰራሁት ሜትሮ ነው። ሜትሮ የሉሴል እና ካታር ዩኒቨርሲቲ station ላይ technical coordinator ነበርኩኝ። ከዛ በኋላ ደግሞ እንግዲህ የራሴን ነገር ለምን አልጀምርም የሚል ነገር አስብ ሶስት ነን የጀመርነው። ከዛ በኋላ ነው እንግዲህ ወደ ስድስት ሰራተኞች አስመጣን። እንደዚህ እያለን በአመት በአመት progress አለ። መስፋት expand የማድረግ በተለይ አፍሪካ አካባቢ ኢትዮጵያን ጨምሮ የመስራት ሀሳብ አለ።
ከዚህ ህይወትን የማሸነፍ ትግል ጎን ለጎን ኢንጂነር ቁምላቸው በኢትዮጵያ community አመራርነት እያገለገለ ይገኛል።
እንግዲህ community ውስጥ በአጠቃላይ ወደ 7 ዓመት ነው ያገለገልኩት። የመጀመሪያው 3 ዓመት ሊቀመንበር አልነበርኩም። ከዛ በፊት ያው እነ አቶ ነብዩ ነበሩ ሊቀመንበር የነበሩት እና እኔ እንደ ጸሐፊ ነበር የምሰራው። ተቀጣሪም ነበርኩኝ እና የጽሁፍ ስራ ምናምን እንደዚህ ማገዝ፣ ስብሰባዎችን attend ማድረግ፣ እንዲህ ዝግጅቶች ሲኖሩ cooperate በ team ስለምሰራው ብዙ አይከብድም፣ እንሰራለን። አሁን ደግሞ like የግሌን ስራ ስሰራ more flexible አለ፣ flexibility አለ። የራሴ ነኝ የራሴ አለቃና ሰው የፈለገው ቦታ ሂዶ ለመደገፍ የተወሰነ time spare ማድረግ ምናምን እችላለሁ። Community ው በጣም እንግዲህ ወደ 25 ዓመት ይሆነዋል። እዚህ በጣም ጥቂት ሰው በነበረበት ጊዜ ነው እንግዲህ የተጀመረው። ኤምባሲም ሳይጀመር ጀምሮ እንግዲህ በአንድ ላይ ስንሆን ያሉብንን ችግሮች ማቅረብ መፍታት እንችላለን በሚል ስሜት ነው የተጀመረው። እንደ ማህበር ነገር ሆኖ ከዛ እያዋጡ ሌሎችን ማገዝ እንደዚህ እንደሲል እየሰፋ እየሰፋ like አካባቢውን የሚወክሉ የቆንስላ ጽሕፈት ቤቶች፣ ኤምባሲዎች ነበሩ። I think ኩዌት ከእነሱ ጋር communicate አድርጎ recognition አግኝቶ እዚህ ያሉ የትም የሚኬድበት ቦታ ሁላ መሄድ ተችሎ ነበረ። ከዛ ደግሞ ኤምባሲ ሲመጣ፣ ኤምባሲ ሲቋቋም በደንብ ተጠናክሮ የራሱ መተዳደሪያ ደንብ ኖሮት officially ምርጫ ተደርጎ ህብረተሰቡ ተጠርቶ በተጠናከረና structured በሆነ መልኩ ደግሞ ተቋቁሟል። ዜጎች ሲመጡ እንግዲህ ሰርተን የሆነ ነገር አግኝተን target አድርገው የሚያመጡት ነገር አለና በዚህ process ውስጥ የሚያጋጥማቸው ማንኛውም የህግ ሊሆን ይችላል፣ የመብት ጥሰት ሊሆን ይችላል፣ ወይም በጤና እክል ሊሆን ይችላል፣ accident ሊሆን ይችላል። እንደዚህ አይነት ነገሮች ሲኖሩ ያው ባለው የኢንሹራንስ system ሊሆን ይችላል፣ ያለው ሕክምና system ውስጥ የሚገባቸውን ነገር እንዲያገኙ የማስቻል ስራ ነው የምንሰራው።
ኢትዮጵያውያን በተቸገሩ ጊዜ ብቻ ሳይሆን community ው በደስታም ጊዜ የመገናኛ መድረክ ነው። ሀገራቸው ለናፈቃቸው መድረክ የማዘጋጀትም ትልቅ ኃላፊነት ያለበት ተቋም ነው።
ያው ከኮቪድ በፊት በነበረው annual የሆነ የኢትዮጵያ ቀን እናከብር ነበረ። ምንድነው sense ኡ? አንደኛ ሰው እንዲሰባሰብ፣ ብዙ ሰው ላይ ይሰራል፣ የሚሰራበት አካባቢ ላይ ያርፋል። ሌሎች ኢትዮጵያኖችን አግኝቶ gather የማድረጉ ነገሩን እድሉን ማመቻቸት ነው። አብዛኛው ወጣት ነው። ወጣቱ ደግሞ በስፖርቱ engage ቢያደርግ መልካም ነው። እንደዛ ብለን ነው የባህል ጨዋታዎችን፣ አልባሳት፣ show ዎች፣ የእግር ኳሱን final ይደረግና ብዙ በስቴዲየም ደረጃ ነው mobilize የምናደርገው። ህብረተሰቡ ይመጣል፣ ሌሎች community ዎች ይጋበዛሉ። ባህል የምናስተዋውቅበትን መድረክ ነው። በጣም ደስ የሚል gathering ነበረ።
Community ው ኢትዮጵያን አስተባብሮ ሀገር ዜጎቿን በፈለገች ጊዜ ሁሉ አለን ብሏል።
Community እንደ community bond ገዝተዋል። በጣም ብዙ ወደ 20 25 ሺህ ዶላር ገዝተናል እስካሁን ድረስ ማለት ነው ከሚኖረው የህብረተሰቡ አስተዋጽኦ። የዛ የቦንድ ሌሎች ችግሮችን እርዳታዎች ሲጠየቁም ሀገር የሚጠይቀውን ነገር mobilize በማድረግ ደረጃ community በጣም ከፍተኛ engagement እና ወደፊትም እንግዲህ ይሄ ሰውን ከሀገሩ ጋር የማስተሳሰር፣ መረጃ የማቅረብ፣ ችግሮች ሲኖሩ አስተባብሮ የሆነ ነገር ማድረግ ነገር ላይ እንሰራለን እና ወደፊትም እንግዲህ ይሄ important ነገር ነው። እዚህ ዜጋ ሆኖ የሚቀር የለም። ሁሉም የሆነ ነገር ሰርቶ ወደ ሀገር
Community ውን ዜጎች የመገናኛ መድረክ እንዲያገኙ፣ በተቸገሩ ጊዜ ፈጥኖ አለ የሚል ተቋም እንዲሆን አጠናክሮ መስራት ከፊታቸው ያለው ትልቁ የቤት ስራ ነው።
ገቢውን ማሳደግ ቢቻል በተሻለ ተደራሽነት አድርጎ ህብረተሰቡ የመጣበትን target achieve አድርጎ እንዲሄድ ማገዝ ነው። እንግዲህ እንኳን ለአዲስ ዓመት አደረሳችሁ። እንኳን ከዘመን ዘመን አሻገርን። አዲሱ ዘመን፣ አዲሱ ዓመት፣ አዲስ ተስፋ፣ አዲስ ስሜት ይዘን ሀገራችን የበለጠ ሰላም ተረጋጋች የምትሆንበት፣ በሰላም ሰው ወጥቶ የሚገባበት የተባረከ የስራ የውጤት ዘመን ያደርግልን። እንኳን አደረሳችሁ።